ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም ጓደኞቼ። ለዛሬ ደግሞ እጅግ በጣም ጠቃሚ የሆነ ጥሩ treatment ይዤላችሁ መጥቻለሁኝ። ይዤላችሁ የመጣሁት የዛሬው treatment የማዘጋጀው በአራት ነገር ነው። የመጀመሪያው ጥቁር አዝሙድ ነው። ከዛ አብሽ ነው፣ ነጭ ሽንኩርትና ቀይ ሽንኩርት ነው። በተቻለ መጠን አጠር አድርጌ ለጸጉር ያላቸውን ጠቀሜታ መግለጽ እፈልጋለሁኝ። ጥቁር አዝሙድ ጸጉራችንን ጠንካራ እንዲሆን ያደርጋል። የጸጉር መሳሳትን ይቀንሳል። የራስ ቅላችን እንዳይደርቅ እና moisturize እንዲሆን ይረዳዋል ማለት ነው። ሌላኛው የተሰባበሩና በተለያዩ ምክንያት የተነቀሉ ጸጉሮችን ተመልሰው እንዲያድጉ ይረዳል። በተጨማሪ ለስላሳና አንጸባራቂ ጸጉር እንዲኖረን ይረዳናል ማለት ነው። የሁለተኛው fenugreek የአብሽ ጠቀሜታ ማለት ነው። አብሽ nicotine acid አለው። ማለት nicotine acid የማንቃት ባህሪ ስላለው አሲዱ፣ ይህ አሲድ ጸጉር እንዲያድግ ያደርገዋል ማለት ነው። ሌላኛው አሲድ ደግሞ ጸጉር እንዳይሰባበር አቅም እንዲኖረው ይረዳዋል ማለት ነው። ሌላኛው ደግሞ በተጨማሪ ለስላሳና ወዛም ጸጉር እንዲኖረን ይረዳናል ማለት ነው። ቀይ ሽንኩርት የሚሳሳን ጸጉር ቶሎ የመመለስ ባህሪ አለው። ሌላው በውስጡ ያለው አሲድ ጸጉራችን ቀለሙን እንዳያጣ ወዙን የጠበቀ እንዲሆን ይረዳናል ማለት ነው። ነጭ ሽንኩርት ባክቴሪያን ወይም ጀርምን ልክ እንደ ፎርፎር ያሉ ያስወግዳል ማለት ነው። ለደም ዝውውርም ጤናማ የሆነ ጸጉር እንዲኖረንም ይረዳናል። ሌላው የጸጉር መሳሳት ይከላከላል ማለት ነው። ስለዚህ እነኝን የሚጠቅሙ ነገሮችን ነው አንድ ላይ አድርጌ ማሳያችሁ። አብረን እንቆይ። አሁን ደግሞ ወደ አሰራሩ እንሄዳለን። ይሄው እዚህ ጋር እንደምታዩት ውሃ እየፈላ ነው ያለው። ይሄ ውሃ መጠን 2 cup ነው። 2 ኩባያ ውሃ ነው የጣልኩትና እየፈላ ያለው። አሁን እዚህ ውስጥ የምንጨምረው በጣም ቀላል ግን በጣም ምርጥ treatment ነው። ይሄ ጸጉራችን fall ለሚያደርግ ለሚወድቅ ሰዎች ስናበጥረው እና የምናደርገው ይኸው እዚህ ጋር የምታዩት ጥቁር አዝሙድ ነው። ጥቁር አዝሙድ 2 ማንኪያ ጥቁር አዝሙድ እንጨምረው። እዚህ ጋር ደግሞ አብሽ አለኝ። አብሽ አለኝ እና ውዶቼ እንዲህ በቀላል ተሰርቶ ምንም ኬሚካል ሳይነካቸው የሚሰሩ treatment ኦችን በቤት ውስጥ ብንጠቀም ጥሩ ነው። አሁን የአብሽና የጥቁር አዝሙድ ዘይት ለተለያየ reason እንገዛለን፣ ለጸጉርም እንገዛለን እና ለተለያየ እንትኖች ለአገልግሎት እንገዛለን እና እንደዚህ ቤት እየሰራን ደግሞ በቀላሉ ምንም ኬሚካል ያልነካቸው ወዲያው የተሰሩ fresh ኦችን ብንጠቀም የተሻለ ነው ላለውኝና ደግሞ እንደምታዩት ምግብ የምናደርጋቸው ነገሮች ስለሆኑ ምንም አይነት ጉዳት በጤናችንም ላይ ወይ ደግሞ በጸጉራችንም ላይ የሚያደርሱት ነገር የለም። እዚህ ጋር ሶስት piece እንትን አለኝ፣ ነጭ ሽንኩርት አለኝ።
ሽንኩርቱ። እዚህ ጋር ደግሞ ግማሽ አነስ ያለው የቀይ ሽንኩርት ግማሹ piece ነው ያለኝ። እንደዚህ እንትን ብየዋለሁ። ትንሽ ከፈል ከፈል አድርጌው ነው። እና ይሄንን አሁን ይሄን ውህድ የማቆየው በጣም እንዲበስልብኝና nutrition ኑ ሙትት እንዲልብኝ ስለማልፈልግ just 5 ደቂቃ ብቻ ነው የማቆየው እዚህ ውስጥ ማለት ነው። 5 ደቂቃ አቆይቼ አወጣውና እፈጨዋለሁ ማለት ነው። እና ውዶች፣ እያንዳንዷ እዚህ ውስጥ ያለው የተከተትኩት እያንዳንዱ ingredients የተለያየ ጥቅም አለው። ሁሉም መግቢያው ላይ እንዳብራራሁት ማለት ነው። እና ተጠቀሙትና ሞክሩት። ከዛ በኋላ ያለው ውጤት ለእናንተ ተዋለው ማለት ነው። ግን ከመሞከራችሁ በፊት ሁል ጊዜ እንደምላችሁ ጸጉራችሁን እዩት። ከዛ በኋላ ደግሞ ይህን ከተጠቀማችሁ በኋላ የጸጉራችሁ ለውጥ ምንድን ነው፣ ምን ያህል ተለውጧል የሚለውን በማየት ነው ልትቀጥሉበት የምትችሉት ማለት ነው። ስለዚህ ቢያንስ ይህንን ውጤቱን ለማወቅ አንድ አራት ጊዜ ብትጠቀሙት ቢያንስ ለአንድ ወር ውስጥ በየሳምንቱ ማለት ነው የተሻለ ነው እላለሁኝ። እንዴት አድርጌ ደግሞ ከዚህ በኋላ እንደማስተካክለውና እንደማዘጋጀው አሳያችኋለሁ። ይሄ ውዶችዬ ተመልሻለሁኝ። የእውነት ለመናገር 5 ደቂቃ እንኳን አላቆየሁትም። ምክንያቱም እንዲበስልብኝ ስለማልፈልግ የከተልኳቸው ነገሮች በሙሉ። ምንድነው ዋናው ነገር እዚህ የፈላ ውሃ ላይ ትንሽ ማቆየቴ የሞቀ ውሃ ነገር ሲነካው ወይ የፈላ ውሃ ሲነካው ከውስጡ ያለው ነገር ቶሎ የመውጣት ባህሪ ስላለው ያ ውህድ በደንብ እርስ በራስ እንዲዋሃድልኝ ስለፈለግኩ ነው በዛ ላይ ያረኩት እንጂ ራሱ የፈላ ውሃ ላይ ባይሆንም የተሻለ ነው። ጥሬውም ቢሆን ምንም አይነት nutrition ኑ ሳይሞት ለመጠቀም ማለት ነው። እንግዲህ አሁን ይሄን እንዳለ ውሃዋንም ስለምፈልገው ምንም መተው አልፈልግም። መፍጫ ላይ ነው የምጨምረው። እና ውዶችዬ ከ shop እየወጣን ለምሳሌ የአብሽ ዘይት አለ፣ የጥቁር አዝሙድ ዘይት አለ። እነሱን እየገዛን ፋብሪካ ውስጥ የቆዩና ኬሚካል ያላቸው እንዲሁም በ preservative ለረጅም ጊዜ የተቀመጡትን ብቻ ከመጠቀም እነኝንም በተፈጥሮ እንደዚህ በራሳችን በቤት ውስጥ እያዘጋጀን ለ treatment ነት ብንጠቀም ጥሩ ነው እላለሁ። እና ይሄን ምንም የምናደርገው ነገር የለም። በቀጥታ ያው እንፈጨዋለን። ፈጭተን ደግሞ ያለውን ውጤት እናየዋለን ማለት ነው። ይሄው እንግዲህ ውዶችዬ ፈጭተን ጨርሰናል። አሁን ይህንን የምናደርገው በእቃችን ላይ ከገለበጥን በኋላ ባዘጋጀነው እቃ ላይ ይህ እንደምታዩት ቆንጆ የፀጉር treatment አዘጋጅተናል ማለት ነው። እንግዲህ ይህንን ይመስላል ለዛሬ ያዘጋጀሁት treatment። ይህንን የምናደርገው ምንድን ነው፣ እንደዚህ እንዳለ ቀጥታ ሳይሆን የምንጠቀመው በጣም ትኩስም ስለሆነ ቀጥታ cover ትንሽ ሸፈን እናደርገውና ፍሪጅ ውስጥ አስቀምጠዋለሁ ማለት ነው፣ እንዲቀዘቅዝ ማለት ነው። እኔ ፍሪጅ ውስጥ የሚገባ ነገር ሁሉም ነገር እንደዚህ መሸፈን አለበት ብዬ ስለማምን እንዲሸፈን አድርጋችሁ ብታስገቡት። የፍሪጅ radiation አለ ለሁሉ ነገራችን፣ ለምግባችንም፣ ለምንም ነገር ቢሆን የምንከተውን ነገር እንዲ cover አድርገን ብንከተው ጥሩ ነው። አሁን ይህን ምንድን ነው የማደርገው? በጣም ትኩስ ስለሆነ ትንሽ ፍሪጅ ውስጥ አቀዘቅዘውና ቀጥታ ጸጉሬን በሻምፖ ከታጠብኩኝ፣ ጽድት ካረኩ በኋላ በንጹህ ቆዳዬ ላይ ይህን treatment ቀባና ጸጉሬ ላይ ከ30 እስከ 45 ደቂቃ ቆየውና ከዛ በኋላ ያው ታጥቤ እጸደዋለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ሀሳብ አስተያየት ለምትሰጡኝ፣ comment፣ share ለምታደርጉኝ፣ ለምታበረታቱኝ የእውነት ምርጥ እህቶቼ ወንድሞቼ ሁላችሁንም ከልብ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። በሰላም ያገናኘን። ሰላማችሁ በያላችሁበት ብዝት ይበልልኝ። ሰላም ቆዩ። Bye።